ዛሬ ራሱ ፍርድ ቤት ራሱ እስከ ዛሬ ሰው ስለሌለኝ፣ ማንም ሰው ስለሌለኝ፣ ማንም ሰው የሚረዳ ሰው ከጎን ሰው ስለሌለኝ ይኸው ዛሬ 3 ዓመት አንድ ነገር ሀብታ ምንም ነገር ሰው ይሄን ብላ ይሄን ጠጣ ብሎ የሚሰጠኝ ነገር ነው። የቁስል መታከሚያ የዚህ catheter መቀየሪያ ማደርገው መቀየሪያ የሚገዛው በ18 ቀን አንድ ቀን መቀየር አለበት ይላል። ሐኪም ራሱ እኔ ጋር አይመጣም። በጣም በስቃይ ነው ያለሁት። ሰው ልጅ ነው እንግዲህ እዛ ሕክምና ቦታውን አጠገብ ሆኖ ስላየ ዝም ብሎ ስራ ሰው ነው እየቀየረ ያለው፣ ቁስልንም ያጠበ ያለው። ከባድ ነው።
ምንድን ነው የደረሰብህ አደጋ? ምንድን ነው የደረሰብህ አደጋ?
መኪና ነው፣ መኪና አደጋ ነው የደረሰብኝ። የራሷን ባርና ሬስቶራንት ከፍታ ባል አግብታ እኔ እየተሰቃየሁ የጠየኳት ብዙ ነገር ስላት ዝም ከፈለክ መተህ ክሰስ ምናምን ትለኛለች። እኔ መንቀሳቀስ አልችልም፣ ሰው የለኝም፣ ተኝቼ ነው ያለሁት። በብዙ ነገር አስጠይቃለሁ፣ በወንድሞቿም አስጠይቃለሁ። ወንድሞቿም አንተ ትክክል ነህ፣ እኔ ከአንተ ጎን ነኝ፣ እኔ ግን የእሷ ወንድም ነኝ፣ ግን ሁሉን ነገር ስለሚያውቅ እኔ ከአንተ ጎን ነኝ፣ ምንም ማድረግ አልችልም፣ ምንም የሰደበችን ያወረደችኝ ነው፣ አንተ ክሰስ ይለኛል። ግን እኔም ለመክሰስ አቅም የለኝም፣ ሰውም የለኝም፣ ወገን የለኝም። ያው ልጄም ገና ሕፃን ነው። 13 ዓመቱ ነው። እዚያ ከጎኔ ተኝቶ ነው አሁን ያለው እየሰማ ነው። ከፈለች በቪዲዮ ገብቼ ላሳይሽ እችላለሁ። በጣም ይገርማል። ያን ገንዘብ እዛ ባል አግብታ ልጅ ወልዳ እዛ ነው ያለችው። እዚህ ኢትዮጵያ ውስጥ ሐመር ወረዳ ጥሩ የሚባል ቦታ በጣም የሚገርም ነገር ነው። እኔ ማንን ላስጠይቅ? ብዙ ሰውን ሙቤጋም የሆነ ሰዎች እናስገባለን ሙቤጋ እናስገባለን ምናምን ብሎ የሆነ እንትን ይዞ ነበረ። አጋጣሚ በሆነ ቦታ ውጭ ላይ የሆነ ጦርነት ችግር ላይ ስላሉ አልገቡም። ትናንትናም ትናንትና ወዲያም እኔ እዛ እሱ ጋር ለማስገባት እየሞከሩ ነበር፣ አልገባውም። እኔ ዝም ብዬ ይሄን ነገር ለአንቺ ልንገር ብዬ ነው። ምን ማድረግ አለብኝ? እኔ በጣም ከብቶኛል በእውነት። እኔ ከጎኔ ሁሉ ቆስሏል። ከመኝታ የተነሳ ከወገብ በታች ሙሉ ለሙሉ paralyze ነኝ። መንቀሳቀስ አልችልም። ሰው ካልያዘ ወዲያና ወዲህ ማለት አልችልም። በዚህ ሁኔታ እያለው እንዲያርጋኝ አንተ በእናትሽ ትንሽ ብር በሆንም ላኪ ያልኳት፣ አንተ እስካሁን አልሞትክም እንዴ? ባል ከሞተ ንብረት የሚስት ነው፣ ሚስት ከሞተ የባል ነው አለች። አዎ ትክክል ነው። እኔ ግን እስካሁን ድረስ በህይወት አለሁ፣ አልሞትኩም። ተቸግሬ ተጨንቄ ነው ያለሁት። ይኸው እዚህ ቤተሰቦቼ በረንዳ ላይ ተኝቼ ነው ያለሁት። ግን አንቺ እኔ በህይወት እያለሁ እንዴት እኔ ከሞትኩ? አዎ ትክክል ነው፣ ልክ ነው። ግን እኔ በህይወት እያለሁ ለምን እንዴት ታደርጊያለሽ ብዬ ባስጠይቃት አንተ ለእኔ ሞት ያልኮ ምንድን ነው? አንተ አትሞትም እንዴ? ማን ይዘህ ልትሞት ነው? በቃ ትለኛለች። አይምሮዬንም በአነጋገር ትጎዳኛለች። ስልኩን አሁን ሁለቱንም የእሷን የራሷን ስም ጥርቅም አድርጋ ዘግታለች። ቢያንስ ቢያንስ 10,000 እንኳን የ1,700,000 ብር ትሰጣለች። 10,000 ብር እንኳን ላኪና የሆነ ቁስል እንኳን ሊታከም ያለው አይደለም 10,000 ብር፣ 1,000 ብር አልክም። በቃ እኔ ከአሁን በላይ የራሴ ኑሮ ነው የምኖረው፣ አትበጥብጠኝ ትላለች። ምን ላድርግ? በጣም ከብቶኛል፣ በጣም ጨንቆኛል። ይኸውና ልጄን ክፍል በቪዲዮ ገብቼ ላሳይ እችላለሁ። እውነታዬን በቪዲዮ መግባት እችላለሁ። ልኳ
እንግዲህ በጣም ያሳዝናል። ቪዲዮ መክፈት አለብህ እናይካለን። ምክንያቱም ማየት ነው የሚያሳዝነው። በጣም ያሳዝናል ወንድሜ። ለገንዘብ ብላ ጨክና ልጇን፣ እሺ አንተስ ባል ነህ፣ ባዳ ነህ፣ ነገ በሌላ ባል ትቀየራለህ። ያው ቀይራሃለች። አንተ ያልከው ነገር እውነት ከሆነ ግን ልጇስ የራሷ ልጅ አይደለም?
አለ። አዎ።
ልጇ ነው፣ የወለደችው ልጇ ነው።
አዎ፣ የእሷ ልጅ ነው፣ የእሷ ልጅ ነው። አጠገብ ነው ያለው።
Okay፣ እንድትከስ ከሆነ እኔ ቅልቦችን አገናኝሃለሁ። እንድትከስ ይረዱሃል። ማለት አንተ ሰው የለህም፣ እነሱ ምናልባት አንተን ወክለው እንዲከሱልህ ወይም የቻሉትን በህግ ጉዳይ
ልጄ ይኸውና፣ ይኸው ነው ልጄ፣ የእሷ ልጅ ነው። 13 ዓመቱ ነው።
አልከፈተም። ቪዲዮ save የሚለውን ንካው። ቪዲዮ የሚለውን ትነካና ከዛ save የሚለውን ስትነካ ይከፍታል።
እሺ፣ ቪዲዮ okay፣ ቪዲዮ okay።
እኔ ቪዲዮ invite አደረግኩ። አንተ accept የሚለውን ንካ።
እሺ ነው ቪዲዮ።
እዮሃ ሚዲያ ላይ ደግሞ ብትቀርብ more የበለጠ እርዳታ ታገኛለህ። እንድትከስም ይረዱሃል። ምክንያቱም ዝም ብሎ የሚታለፍ ነገር አይደለም፣ ከባድ ነገር ነው። ዓለም መስማት አለበት እንደዚህ አይነት ነገር። እውነት ይህንን ያደረገች ሴት ካለች ዓለም ሊያወግዛትና መኖሪያ ልታጣ ይገባል። ልጇን ባሏን ጥላ ጥላ መሄድ መብቷ ነው። ግን ገንዘቡን ይዛ ሄዳ ሰውየው መታከሚያ እስከማጣት እውነት ከሆነ።
አዎ አዎ፣ በዙ ተኝቻለሁት። ይኸውና ከወገብ በታች ሙሉ ሙሉ paralyze ነኝ። ይኸውና በጣም ምንም ማድረግ አልችልም። ይኸውና ሽንቴን እንኳን ምሸና በጣም ይገርማል። ያው እሷ አሁን አግብታ ወልዳለች። ያየው ነው፣ እሱንም ከሰው ነው ሰማሁት። ያው ምንም ማድረግ አልችልም። በጣም የሚከብድ ነገር ነው ያለው ሁኔታ።
Okay፣ እኛ ጉዳዩን መጀመሪያ አረጋግጠን ነው ወደ እርዳታ ማድረግ የምንችል ከሆነ የምንረዳው። ስለዚህ ጉዳዩን ለማረጋገጥ ያንተን ቁጥር እንወስድና ቅልቦችን እዛ ኢትዮጵያ ስላሉ ታሪክ ከእውነት መሆኑን እንዲያረጋግጡ አድርገን እውነት ከሆነ እዮሃ ሚዲያ ላይ ትችላለህ። እዮሃ ሚዲያ ላይ ብትቀርብ ደግሞ more ዓለም ቢሰማ፣ ሁሉም ቢሰማ፣ ሁሉም ያቅሙ እንዲረዳህ ማለት ነው። ለምን ለመቅረብ
አንዳንድ ልጆች መጥቶ ቪዲዮ ሰርተዋል። የሆነ ቪዲዮ ሰርተዋል። እኔ ጋር ውስጥ ገብቶ ቪዲዮ ሰርተው ለቀዋል። ግን ናራይንት ብዙም አልወጣም። ያው ምንም ማድረግ አልቻሉም።
እንደዚህ ዝም ብሎ ተራ ቲክቶከሮች ጋር ሳይሆን እዮሃ ሚዲያ ላይ፣ ዩቱብ ላይ፣ ትልቅ ሚዲያ እኮ ነው። እዮሃ ሚዲያ ላይ መቅረብ ትፈልጋለህ?
ሰው አጣው፣ የሚያቀርበኝ ሰው አጣው፣ የሚያቀርበኝ ሰው የለም። አጋጣሚ ነው። እንደውም አንቺ ጋር እንዲገባ ብዙ ጊዜ የሆነ ነገር ሰዎችም ጽፏል። አንቺ ጋር እንዲገባ ይፈልጓል። እሷን ብታሳይ፣ በቪዲዮ ገብተው እሷን ብታሳይ የሆነ ምላት ትፈጥራለች፣ ሰዎች ጋር ታገናኛለች ብሎ ነግሮኛል። ብዙ ጊዜ የ6 ወር ይሞላል። አንቺ ጋር መግባት ከፈለኩ በቃ እንደውም እኔ ካሁን በኋላ የሆነ እንዲህ ነገር አቁሜ ያለው እኔ መንገደኛ ነኝ ስትይኝ ሁሉም መንገደኛ ነኝ ስትይኝ ሁሉ የሰማው ነው። አዎ ትክክል ነች ብዬ አጋጣሚ ሄደሽ ስትሄጂም ትናንት እቃሽን ሁሉ ስትሰበስብ እያየው ነው። ዛሬ ስትገቢ እንዶ እኔ እንጃ እውነት እግዚአብሔር ወይ ብያለሁ። እግዚአብሔር ወይ ዛሬ በአዲሱ ቤት እኔን እግዚአብሔር አስገባኝ ብዬ በእውነት እግዚአብሔር ንግረን እንዴት እንደገባው ነው አላውቅም።
ልጁ ማለት ታሪክህን አምኛለሁ፣ እውነት ነው። እሺ፣ ግን የልጁ እድሜ አሁን 13 አመት፣ ይሄ ህፃን ልጅ እኔ እንጃ 7 አመት ምናምን ነው የሚመስለው። 13 አመቱ ነው።
13 አመቱ ነው። አምስተኛ ክፍል ተማሪ ነው።
አይመስልም ሲታይ 13 አመት። ይቅርታ፣ እኔ በጣም ግልጽ ስለሆንኩ ነው ሁሉን ነገር መጠየቅና መረዳት ስላለብኝ የጠየቅኩ ለዛ ነው ይሆነዋል። እሺ። እና አሁን እኛ ምን እናርግልክ? አንደኛ ቅልቦችን አገናኘሃለሁ በመክሰሱ እንዲረዱክ፣ ሌላ ደግሞ እኛ ምን እንርዳክ?
እኔ እንግዲህ ምን ልበል፣ ምን ማለት አልችልም። ምን ልበል? እኔ እንደው ሰው ጋር ሰው አግኝቶ እኔ አንደኛው ነገር ሰዎችን እሷ አሁን እየሰራች ነው ያለችው። አንድ ዕቃ ስሙኒ ዕቃ አልወሰድኩም፣ ልብስን እንኳን አልወሰድኩም። በወጣሁበት ቀረው፣ በወጣበት ነው። ወደ ቤት ተመልሼ የቤት አላየሁም፣ ቤትን ማለት ነው። ቦታዬን አላየሁም ተመልሼ። ሙሉውን ዕቃ ራሷ ነው ይዛ ሄደችው። እሱ ይሄ ልጅ እሷ ጋር ነበረ መጀመሪያ፣ አሁን እሷ ጋር ነበረ። እኔ ተኝቻለሁ፣ እሷ ጋር ነበረ። ያ ቃል አሁን በዚያ በግማሹ ብር የሆነ ቦታ ገዝታለች ይላል። የሆነ ቦታ ገዝታለች። በግማሹ ብር ሌላ ቦታ ሄዳ፣ ሀመር ቦታ ሄዳ ባርና ሬስቶራንት ከፍታለች፣ ባል አገብታለች። እሱ ያ ቃል ያ ያል እሱ ነው የነገረኝ። መጥቶ እኔ ጋ አሁን ያለኝ እኔ ጋ መጥቶ እሱ ነው የነገረኝ። እኔ እስካሁን ድረስ ያው የጠየኳት ነው። በቃ አሁን ስላልተመቻት ነው። ለምን እንደሆነ የሆነ ሰርታ የሆነ ነገር ለማድረግ ፈልጋ ነው ያልኩ ነው ያለሁት። ግን ለካ እሷ ለራሷ ባል አግብታ ልጅም ጭምር ወልዳ እዛ የራሷ ኑሮ መጀመረች ነው አላውቅም። እሱ ጋር በስልክ እንኳን ለማገናኘት ስፈልግ በሱ እንኳን አታገናኝም። ነን አጋጣሚ ስመጣ
የት ሀገር ነው ያለከው? እሺ አሁን አንተ የት ሀገር?
እኔ አሁን ያለሁት አርባ ምንጭ ነው። አርባ ምንጭ ነው ያለሁት። አዎ፣ እሷ ያለችው ሀመር ቱርሚ ወረዳ ነው። ቱርሚ ከተማ ላይ ነው ያለችው ይላል። ያው ቱርሚ ነው።
እሺ አንተ ማንም የለህም ማለት እህት፣ ወንድም፣ እናት፣ አባት፣ ዘመድ የለህም? እንዴት ዝም አሏት? ገንዘብህን ይዛ።
አለኝ። እህት አለች፣ ታላቅ እህት አለች። እኔ ታላቅ እህት አለች። ግን መጀመሪያ እኔ እዚህ በረንዳ ላይ ያለው ውክልናውን ፈርሜ ስለሰጠው ለምን ውክልና ፈርመህ ሰጠኝ? እኛ አያገባንም፣ በቃ አልፈልግም። ለምን አንተ እሷን አምነህ እኛ አንተ እሷን አምነህ ሰጥተሃል። እኔ በእርግጥ እውነት ነው፣ ያው የልጅ እናት ነች፣ አትክደኝም፣ ከጎን ትቆማለች። በዚህ ደረጃ ተኝቼ ያለው እንኳን እንዲህ አታደርግኝም በማለት ነው አምኜ ሰጠሁት ብልም አይቻልም። በቃ አንተ እሷን ከኛ እሷን አብልተህ እሷን ስለ አምነህ ስለሰጠኝ ከእሷ ጋር ያለው ነገር ጨርስ። እዚህ እንኳን ይሄ መኪና አደጋ ደርሶ ፍርድ ቤት ላይ እንኳን አንድ ቀን ከኔ ጋር አልሄድም። አንድ ቀን ጎረቤት ልጅ የለመንኩ ነው። ሁለት ሰው ተሸክሞ ነው ባጃጅ ማስገባው። ጎረቤት ሰው ለምኖ ነው የሚያስገቡኝ። እስከ ዛሬ ራሱ ፍርድ ቤት ራሱ እስከ ዛሬ ሰው ስለሌለኝ፣ ማንም ሰው ስለሌለኝ፣ ማንም ሰው የሚረዳ ሰው ከጎን ሰው ስለሌለኝ ይኸው ዛሬ 3 ዓመት አንድ ነገር ሀባ ምንም ነገር ሰው ይሄን ብላ ይሄን ጠጣ ብሎ የሚሰጠኝ ነገር ነው። የቁስል መታከሚያ፣ የዚህ catheter መቀየሪያ ማደርገው መቀየሪያ የሚገዛው በ18 ቀን አንድ ቀን መቀየር አለበት ይላል። ሐኪም ራሱ እኔ ጋር አይመጣም። በጣም በስቃይ ነው ያለሁት። ሰው ልጅ ነው እንግዲህ እዛ ሕክምና ቦታውን አጠገብ ሆኖ ስላየ ዝም ብሎ ስራ ሰው ነው እየቀየረ ያለው፣ ቁስሉንም ያጠበ ያለው። ከባድ ነው።
ምንድን ነው የደረሰብህ አደጋ? ምንድን ነው የደረሰብህ አደጋ?
መኪና ነው፣ መኪና አደጋ ነው የደረሰብኝ። አዎ።
በጣም ያሳዝናል guys። ወንድማችን የመኪና አደጋ ከደረሰብህ
ሶስተኛ ዓመቴ ነው። የሶስተኛ ዓመቴ ነው መኪና አደጋው ከደረሰኝ። ያው አንዳንድ ሰዎች፣ እዚህ ሰፈር ያሉ ሰዎች አንዳንድ ነገር ሲሰጡኝ እሱንም ለሆድ የሚበላው ነገር የለም። አንደኛ የቁስልና የቁስል መታሸጊያ በጣም ነገሩ አሁን ከባድ ነው። በጣም እየተወደደ ሄደ። መጀመሪያ 200 ምናምን የገባው ማሸጊያ ጨርቁ እንኳን 300 ብር ገባ አንዱ። ይሄ catheter ምናምን መቀየሪያው ከባድ ሆነ። ምንም ማድረግ አልችልም። ያለኝ ነገር ለዛ ነው የማሳልፈው።
እሺ፣ የመኪና አደጋ ማለት መኪና እየነዳክ መኪናው ተገልብጦ ነው ወይስ መኪና ስትራመድ ገጭቶክ ነው?
ተሳፋሪ ነኝ፣ ተሳፋሪ ነኝ። ስምንት ሰው ነው ቦታው የሞተው። አጋጣሚ የኔ ደግሞ ከባድ ካሉት ከባድ አደጋ ነው። ከወገብ በታች ሙሉ ሙሉ paralyze ነኝ። በቃ ምንም መነቃነቅ፣ ሰው እግሩን ምናምን ከያዘ መነቃነቅ አልችልም፣ መቀመጥም አልችልም። እቺ እዚህ እንጨት አለች። እቺን እንጨት በመያዝ ነው ትንሽ ከወገብ ቀና ብዬ ንፋስ መወስደው፣ እንደ ንፋስ መወስደው ይሄን እንጨት በመያዝ ነው። እዚህ እንጨት ሰርቻለሁ፣ አሰርቶኛል። እኔ ፊት ለፊት ላይ ተኝቼ ከዚህ ቦታ ወዳ ወዲህ ቤት መግባት አልችልም። በረንዳ ላይ ያለሁት ያው የቤት ሙቀቱ ስለሚያስቸግረኝ፣ ቁስሉን የባሰ ስለሚያሰፋው እዚህ በረንዳ ላይ ሆኜ ዝናብ ከባድ ዝናብ ቢዘንብ ምን ብልም እዚች በረንዳ ላይ ነው የማድረው። ለምን የቤት ከገባው ቁስሉን ይፈርቅና ይበዛል። በቃ አሁን ወደዛ ወደ ስለማልል ሰው አጠገቤ ከሌለ አጋጣሚ ስለማልገለበት ብዙ ሰዓት ስለምስተኛ ሌላ ቁስል ይፈጥራል። ለዛ ቤት አልገባውም። እዚህ በረንዳ ነው ያለሁት። ችግር ነው በጣም።
እሺ፣ እኔ ልንገራችሁ እንግዲህ ይህ ወንድማችን የዛሬ 3 ዓመት የመኪና አደጋ ደርሶበት፣ ተሳፋሪ ሆኖ አደጋ ደርሶበት ስምንት ሰው ሞቶ እሱ ነው የተረፈው እና ቤት ነበረው። ቤትክ ነው አይደለ? ባለቤትክ ውክልና ሰተካት የሸጠችው?
አዎ፣ ቤትን ነው፣ ቤትን ነው፣ ቤትን ነው፣ የኔ ቤት ነው።
ቤት ነበረው ባለቤት። ከዚህ በኋላ አንተ paralyze ስለሆንክ ሰርተህ ቤተሰቡን ማስተዳደር ስለማትችል ቤቱን ውክልና ስጠኝ ልሽጠውና በዛ ብር ላስታምህ አለችው። እሱም እሺ ብሎ ለሚስቱ ውክልና ሰጠ። ቤቱን ሽጣ በዛ ብር እንድታስታምመው። ሚስትየው ቤቱ የተሸጠበትን ብር ይዛ ጠፋች። ሌላ ቦታ ሄዳ ምን ከፈተች ነው ያልከው?
ባርና ሬስቶራንት።
ባርና ሬስቶራንት ከፍታ ሌላ ባል አግብታ ልጅ ወልዳ ህይወቷን እየኖረች ነው። እሱ ደግሞ ይኸው እንደዚህ እንደምታዩት ወድቆ ነው ያለው። እና በመጀመሪያ ቅልቦች ጋር share ያድርጉና እንዴት እንደሚከስ ምናምን ምናምን ቅልቦችን ከህጉ አንጻር ያስረዳናል። በገንዘብ ግን እኛ የአቅማችንን እናድርግለት እባካችሁ። ቢያንስ ይሄ የሚቀይርበትን ቁስሉ እንዲታጠብ የሚቀየርለት እንዲቀየርለት የአቅማችንን እናድርግ። Account number አለክ?
አዎ፣ አለኝ አለኝ።
አይሽዬ ሲነግረን ጻፊ። እሺ፣ ንገረን። ትጽፋለች comment ላይ moderator ኤ።
እስኪ እንትናማ
Account number ኡን ይሰጠናል። የአቅማችንን እናድርግ።
አንከ ቦኪያማ ሚኪ ተቦክ ያገና
በአካል ሄዳችሁ ማየት የምትፈልጉ አርባ ምንጭ ነው ያለው።
እሺ፣ 1000።
እሺ ንገራት፣ እየጻፈች ነው አይሻ ቦታ ራሷ ጋር ጽፋ ከዛ እዚህ comment ላይ ትጽፋለች።
እሺ፣ 1050 91 86 492 እሱ ባለው እስራኤል።
የራሱን ይናገር። የራስህን account አይደል እየተናገርክ ያለከው? የማን ነው account ኡ?
የልጄ ነው፣ የልጄ የመጀመሪያ ልጄ ነው። እዚህ ያለው የልጄ ነው፣ የልጄ ነው። እኔ መንቀሳቀስ አልችልም። መጀመሪያም በዛ በሱ ገንዘብ ነው፣ በሱ ነው። አንዳንድ ሰዎቹ ለእኔ ገንዘብ አስገብቶ የሚያሚያሉት በሱ ነው። እኔ ምንም ከዚህ በፊት መነቃነቅ አልችልም። ሰው አራት ሰው ከያዘ ምናምን ካልተሸከመ መነቃነቅ ምንም አልችልም። በቃ ወገቤ
የመጀመሪያ ልጅ ማለት ከእሷ ውጭ ከእሷ በፊት የምትወልደው ነው።
አዎ፣ ከሷ በፊት መጀመሪያ እዚህ ገና ወጣት እያለ ወለድኩ። ለአሁን 11 ክፍል ተማሪ ነው። እሱ ባለው እስራኤል ይባላል። ይኸው ነው። እሱም አለ እዚህ ላይ እሱ ነው እንግዲህ እሱ ነው።
ስንት አመቱ ነው? ስንት አመቱ ነው? እድሜው ስንት ነው?
17 አመቱ ነው። ያ በትምህርት ቤት አሁን 11 ክፍል ተማሪ ነው። በትምህርት ቤት ነው መታወቂያ ምናምን ያወጣለት። አሁን ለኔ ችግር ተብሎ ነው ያወጣለት።
እሺ።
ያው ነው እሱ፣ ያው እሱ ባለው እስራኤል ይባላል። ያገለበጥ ይችላል።
እሺ፣ እንትን አቡ ask him the receipt of hospital፣ ሐኪም ቤት የታከምክበት ወረቀቶች ምናምን አጠገብክ ይኖራሉ?
አዎ አለ። ክርስቲያን ወረቀት፣ ክርስቲያን ያወጣሁት ወረቀት አለ። ክርስቲያን ያወጣሁት ወረቀት አለ።
እሺ እንየው እስኪ።
ክርስቲያን ያወጣሁት ወረቀት አለ።
እሺ፣ እንየው እስኪ ማሳየት ከተቻለ።
ላሳየ።
አዎ አሳየን። ልጅክ ያምጣው።
እዛ እንትን ውስጥ ነው ያለው። እዚህ ነው፣ እዚህ ውስጥ ነው። ያስኪ ባለፈው ልጆች እዛ አይሳ ገብቷል፣ እዛ ገብቷል። ሂድ ቢፌ ውስጥ ነው። ፈጠናችሁ ፈጠናችሁ።
Account number ኡን አይሽዬ ጻፊና አይሻ ብቻ የምጽፈውን account number screenshot እያደረጋችሁ guys ያቅማችሁ እንድታደርጉ በትህትና እንጠይቃለን። እባካችሁ ግን ፈጣሪ ያለ አንተ ነገ ትድናለህ፣ ያልፋል። በቃ ግን የህሊና ጸጸት ነው። አንድም ቀን የሰላም እንቅልፍ አትተኛም። እውነት ከሆነ ይህንን ያደረገ ሰው።
ያን እሷን ገልሰሰኩ ናስ እሱ ሀገር በቀርጸ ናስ በዚ በኩል ያፈጥን ሃይ አጋበናት ናስ እዚህ ጋር።
ፔጁ ላይ ቪዲዮዎች አሉ። እዩ ቪዲዮዎች ፔጁ ላይ ያሉትን።
እሺ።
አትቸገሩ፣ ችግር የለውም። Page ክ ላይ ያሉትን ቪዲዮዎች ማየት ይችላሉ። Account number ኡን አይሻ እየጻፍሽ ነው። እስካሁን አላየውም comment ላይ account number ኡን። የመኪና አደጋ ደረሰበት። ታክሲ ውስጥ ተሳፋሪ ሆኖ ማለት ነው። ስምንት ሰዎች ሞቱ፣ እሱ ተረፈ እና ከእግሩ በታች ማለት ከወገቡ በታች paralyze ሆነ። ይሄን ሲሆን ሚስቱ በቃ አንተ ከዚህ በኋላ paralyze ስለሆንክ ምንም ስለማትሰራ ቤቱን ውክልና ስጠኝና ቤቱ ይሸጥና እኔ አንተን አስታመምሃለሁ። ቤቱ በተሸጠበት ብር ቁጭ ብዬ እኔ አስታመምሃለሁ። ተውት በቃ እኮ ተውት በቃ። ቪዲዮዎቻችሁን ያያሉ። ተውት በቃ። Mute ነክ ወንድሜ፣ mute ነክ። ክፈተው፣ ድምፁን ክፈተው፣ ድምፁ። ድምፁን ክፈተው። የድምፁን ድምፅ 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 ክፈተው። ልጅክን ጥራውና ይክፈትልህ ካላወቅክበት።
ብዙ ቪዲዮ አለ። ይኸው ሁሉም ልጆች ሄደው አዎ ይሰማል።
አሁን ይሰማል?
በቃ ልጆች ሄደው ቪዲዮ ክን አይተው መጥተዋል። በቃ እርግጠኛ ሆነናል። ስለዚህ ምንም ወረቀቱን ተወው በቃ እሺ።
እሺ።
እና አንዴ አይሻ እናናግራት። አይሻ ምን ነበር ውዴ?
ሀቡዬ እንዴት ነሽ?
ደህና ነኝ እኔ ማር። እንዴት
ድገሚልኝ ልልሽ ነው።
እሺ ውዴ፣ እሺ። አንዴ እዚሁ እያለሽ ጻፊና ወረቀት፣ ከዛ ወርደሽ comment ላይ ትጽፊያለሽ። አይሻ የምትጽፈውን ብቻ፣ ሌሎቻችሁ ሌላ ሰው account እየቀላቀለ ይጽፋል። አይሻ የምትጽፈውን account comment ላይ screenshot እያደረጋችሁ ያቅማችሁን እንድታስገቡ። እሺ ወንድሜ account ህን ተናገር። አሁን ትጽፋለች። ቅድም አልጨረሰችውም።
1050።
ቀስ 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 ቀስ፣ 1000 ጻፊ። እሺ።
50።
እሺ፣ 50።
91።
91።
86።
86።
492።
492 ጻፍሽ አይሻ?
አው ጽፌዋለሁ። ስሙስ?
እሱ ባለው እስራኤል።
እሱ ባለው እስራኤል።
አዎ።
Okay እሺ። ሌላ ሰው የሚጽፈውን account screenshot አድርጋችሁ አስገብታችሁ ተጭበረበረ ምናምን ብትሉ አያገባንም። እኔ ነግሬያችኋለሁ። እውነት ይህንን ወንድማችንን መርዳት የምትፈልጉ ከሆነ፣ እውነት ይህንን ወንድማችንን መርዳት የምትፈልጉ ከሆነ አይሻ የምትጽፈውን account screenshot እያደረጋችሁ በሱ ያቅማችሁን አስገቡ please። እሷን ደግሞ እንዴት እንደሚከሳት እኔ ቅልቦችን አሁን share አድርጉላቸው፣ መጥተው ከህግ አንጻር እንዴት እንደሚረዱት ይነግሩናል። በተረፈ ግን አሁን ቢያንስ ቁስሉ እንዲታጠብለት፣ ይሄ የሽንቱም እንዲቀየርለት ምናምን የአቅማችንን እናድርግ።
ሰላም ውድ የአቢ ፋሚሊ ተከታታዮች፣ እንኳን ደህና መጣችሁ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። Like፣ comment፣ subscribe ያው እንዳትረሱ። መጀመሪያም ባልል መጨረሻ ማድረጋችሁ እንዳትረሱ። ያው እንግዲህ ዛሬ ይዤላችሁ የመጣሁት ታሪክ በጣም ልቤን የነካው፣ እኔ ማለት ወንዶችን ብዙ ጊዜ እንደውም እኔ ያው ሴቶችን የመበደል እንትን ነበረ እምለውና ዛሬ ግን በሰማሁትና ባየሁት በቪዲዮ ባየሁትኝ በጣም ነው ከልቤ ያዘንኩትኝ። እንደዚህ ያለ ጭካኔ ደግሞ በጣም ከባድ ነው የእውነት። ምን ያህል ይሄ ሰውዬ ተጎድቷል። የሞራልም የብዙ ነገር ካሳ ስንት አመት ሰርቶ የደከመውን ገንዘቡን አሳጥተው ማጣቱ ብቻ አይደለም። ማለት ትዳር ስንይዝ፣ ህይወት ስንጀምር በክፉ ጊዜ በክፉ ጊዜሽ ካጠገብሽ ላልለይ፣ በደስታሽ በሀዘንሽ ከጎንሽ ልሆን የሚል ቃል አለ። ሁሉም በማንኛውም እምነት በኦርቶዶክስ፣ በጴንጤ፣ ፕሮቴስታንት፣ በሙስሊም፣ በማንኛውም ማለት ነው። እንግዲህ ይሄ ሰውዬ ማለት የደረሰበት ፈልጎ አይደለም፣ አስቦት አይደለም፣ ፕሮግራም አድርጎ አይደለም። የህይወት አጋጣሚ ነው። ህይወት ነገ ላይ ምን እንደምትጥለን አናውቀውም እና በዚህ ሰዓት እንደዚህ አድርጎ ክህደት፣ እሱ ምን ያህል ቢያምናት ከቤተሰቡ እሷን አምኖ ሙሉ ውክልና ሰጥቶ ቤቱን ሸጠን ላሳክምህ ብላ ነው እንግዲህ ይህንን ሙሉ ውክልና እንዲሰጣት ያሳመነችው። እኔ smart አልላትም። በነገራችን ላይ smart ነት በብዙ ነገሮች አሉ። ግን ደግሞ እንደዚህ ሰው በሀዘኑ ሀዘን አይደለም ይሄ። ነገ እሷ ደግሞ ሙሉ ለሙሉ paralyzed ልትሆን ትችላለች። እሱ ከወገቡ በታች ነው። እሷ ደግሞ ሙሉ ለሙሉ paralyzed ትሆናለች። ነገ ምን እንደሚፈጠርብን አናውቅም። እሱንም ተውት። ልጇን የ13 ዓመት ልጇን እንግዲህ አስቡት። 3 ዓመት በ10 ዓመቱ ነው ጥላው ሄደችው። ጥላው ሄዳ ሌላ ባል አግብታ ሌላ ልጅ ወልዳ ሲደውልላት አልሞትክም እንዴ እስካሁን ይባላል። ኧረ በጣም ብልግና ነው እውነት። እናስተውል ሴቶች፣ እግዚአብሔርን እኔ በጣም ነው ያዘንኩትኝ ማለት ነው። በተለይ በቪዲዮ ደግሞ ቪዲዮን ባስገባው copyright ይለኛል ብዬ ስላሰብኩ ነው እንጂ በጣም ነው ያዘንኩትኝ። በጣም ማለት ነው ከልቤ እግዚአብሔርን። ሲነሳ ማለት ነው የሚተኛው በረንዳ ላይ ነው። በረንዳ ላይ እንጨት በእንጨት ተሰርቶለት አልጋ የሚተኛበት ማለት ነው። ምክንያቱም ቁስሉ በቤት ውስጥ ሆኖ ሙቀት ሲነካው እያሞቀ ሞቀ ቁስሉ እየተባባሰበት በጣም ነው የሚያሳዝነው። ሲነሳ መነሳት አይችልም። የሆነ እንጨት አለ የተመታለት፣ እሱን ይዞ ትንሽ ቀና ብሎ ንፋስ አስገብቶ ለጀርባው ደግሞ ይተኛል። በጣም ነው የሚያሳዝነው። በቃ ምን ልበላችሁ፣ እግዚአብሔርን ልቤን ነው የነካውና በተቻለን አቅም 500ም 100 ብርም ለሱ በአሁን ሰዓት ጥቅም አለውና ልጁ ደግሞ አንደኛው ልጁ ገና ያልደረሰ የ11ኛ ክፍል ተማሪ ነው። ያም ትንሹ የአምስተኛ ክፍል ተማሪ ናቸውና ቢያንስ እንኳን ልጆቹ እንኳን ተሯሩጠው እሱን ማሳከም እስኪችሉ ድረስ ብንረዳው እላለሁ። በዚህ አጋጣሚ አካውንቱን ሙሉ ለሙሉ የጻፍኩትኝ ከሱም ደግሞ አንደበት እንድትሰሙት ብዬ ነው። በጣም ነው ያዘንኩት እውነት ለመናገር፣ ምክንያቱም ነገ ወጥተን ነግቶ እንደሚነጋ፣ መሽቶ እንደሚነጋ፣ ወጥተን እንደምንመለስ በሰላም አናውቅም። የወጣ ሰው ሰላም አውለኝ ብሎ የሚወጣው በሰላም እንዲመለስ ነው እና የወጣ ሰው ምን እንደሚገጥመው፣ በዛ ላይ እንግዲህ የእግዚአብሔር ተአምር ከአንድ ሙሉ ሚኒባስ ስምንት ሰው ሞቶ እንግዲህ እሱ መትረፉ አስቡት እንግዲህ። እና በጣም አሳዛኝ ታሪክ ነው። ባካችሁ እንተሳሰብ እላለሁ። ምንም ቢሆን የወለደ የተዋለደ ምንም ቢሆን ክፉ አይንካው። ምክንያቱም ነገ ልጃችሁ አባቴን ማለቱ አይቀርም እና በዚህን ያክል ክደት ቢያንስ እንኳን ለሕክምናው በቃ እኔ ከአንተ ጋር ያፈራሁት ንብረት ይሄ ነው። 1 ሚሊዮን ስንት ነው የሸጠችው ቤቱን ከፍላ ግማሹን ሰጥታ በቃ ታከምበት ብላ የታከመውን ታክመው ትታው ብትሄድ እንደውም እንደ ሰውኛ በቃ ይሁን እሱን ማገላበጥም ደክሟት ነው እንላለን። በዚህ ሁኔታ ግን አልሞትክም እንዴ? በጣም ብልግና ነው እግዚአብሔርን እና በጣም ነው ያዘንኩትኝና ጓደኞቼ፣ እህት ወንድሞቼ በቻልነው አቅም 500 ብርም 100 ብርም 200 ብርም ለምን 50 ብር አትሆንም? በዚህ አካውንት እናግዘው እያልኩኝ ጥሪዬን አስተላልፋለሁ። በቻልኩት አቅሜ በምችለው ነገር ላግዘው በሚል ነውና በጣም የሚያሳዝን ወገናችን ነው። እኛ ነገ አባታችን፣ ወንድማችን፣ ባለቤታችን የት እንደሚወድቅ ነገ ምን እንደሚደርስበት አናቅምና እንግዲህ እግዚአብሔር ደግሞ ምሕረቱን አምጥቶ ቢያንስ እንኳን ቀና ብሎ ዊልቸር ይዞ የሚሄድበትን ነገር እግዚአብሔር ፈጣሪ ያስተካክለት፣ እግዚአብሔር ይማር እላለሁ። በዚሁ አጋጣሚ like፣ comment እንዲሁም subscribe ማድረግ እንዳይረሳ እያልኩ በዚሁ እሰናበታችኋለሁ።